መስቀልና ፎቶውን የሰረቁልን ልጆች እዚህ ሰፈር አየኋቸው።
ምን ይሰራሉ?
አላውቅም። እኔ ስለደነገጥኩኝ ይሁን አላውቅም፣ እነሱም ደንግጠው ነበረ።
እና እነሱንም እንደ ምርቃት ላጫውታቸው ነው?
አይ፣ ለጊዜው የመጀመሪያ target የሚሆነው የእርግብ ፍቅረኛ ነው።
ዛሬ ግን ጤነኛ ነሽ?
ምን ሆንኩኝ?
ሁኔታሽ እንዳለ እኮ ግራ ያጋባል። እህቴ እየመሰልሽኝ አይደለም።
ምናልባት ሀና ትሆናለች እህት የምትመስልህ።
ምን እያልሽ ነው?
ሴትዮዋ ብዙ ሀብት ያላት አይመስለኝም።
እውነትሽን ነው አንዬ?
ይመስለኛል እንጂ እርግጠኛ እንኳን መሆን አልችልም። ግን
እሺ።
ደግሞ ሁልጊዜ ፈጣሪ ስታማርር በወይዘሮ ሚላት ገንዘብ ስትቀና ነው ማለት።
ማንነታቸውን ማላውቃቸው ሰዎች እየተከታተሉኝ ነው።
እየተከታተሉኝ ነው ማለት?
ስራ ቦታ ይመላለሳሉ። ቅድም ደግሞ የነበርንበት መጠጥ ቤት ውስጥ ነበረ።
ቆይ ለምን እንደሚከታተሉሽ?
እሱን አላውቅም፣ ግን ለጥሩ ነገር አይመስለኝም።
ምናልባት ከባህር ዳር የመጣው ያ ይወደኛል ምናምን ያልሽው እሱ ይሆን?
እሱ አይደለም። ሲጀመርም እሱ ሳይሞት አይቀርም።
ምን ሞተ?
ይኸውልሽ፣ የያዝነውን ነገር እንጨርስ። ቀልድ አይደለም የያዝነው። የወንድ ሱስሽን ደግሞ ትደርሽበታለሽ።
የነገረሽ ሰው ተሳስቷል።
ባክሽ አዘባርቂ። አንቺ ላይ ያለኝን እምነት እንዳጣ አድርገሽኛል።
አይ መናሴ፣ እርግብ ናት ለእኔ ሚስጥሯን የምትነግረኝ?
አይ ምስጢር አይመስለኝም።
እና?
ምናልባት እኔ እንዳሰብኩት እየቃዠች ከሆነ እንድትመክሪያት ብዬ እኮ ነው።
እርግጠኛ ነኝ አሁኑኑ ሂድ ብላ ትሸኘዋለች።
አሁን ከሱቅ እየወጣ ነው፣ አይቼዋለሁ።
ብቻውን ነው?
አዎ ብቻውን ነው።
ጥሩ። ይህ የመጨረሻ ዕድል ነው። እንዴትም ብለህ አስወግደው።
ጥሩ፣ እንዳለቀ ቁጠሩ። ዛሬ አመልጠኛል።
ምንም አይነት ስህተት አልፈልግም።
እሺ፣ ታዛዥ ነኝ።
ጭራሽ በማያውቀው ነገር የሞት ጽዋውን ሊቀምስ ነው ማለት ነው ምናሴ። ይሄን ስህተት የፈጠረው ያው ባዩሽ የቀጠረችው አጋች ነው። እርግብ ከፍቅረኛዋ ጋር ነች ሲባል እሱ በቃ ከእሷ ጋር ያያተው ወንድ ነው ይሄ ነው በቃ ፍቅረኛዋ ብሎ የወሰደው እንጂ ወንድሟ ይሁን ሌላ ሰው ይሁን ምንም ያሰበው ነገር የለም። ያው ከሱቅ አብሮ ወጥቶ ወደ ግሮሰሪ ሄዶ አብሮ ሲጠጡ ምናምን ሲያይ ነው በቃ እሱ ነው ፍቅረኛዋ ብሎ ለባዩሽ ነግሯት። ባዩሽ ደግሞ ለምንድን ነው እንዲሞት የፈለገችው? የእርግብ ፍቅረኛ ቢሆን ራሱ በሌላ መንገድ እሱን ከእሷ ማራቅ እየተቻለ አስወግደው ዛሬ እንዳያመልጥህ እያለች ልጁን እንዲገለው ማለት ነው። ከዚህ በፊትም ይሄ ልጅ መኮንንን ገለው ነበር። አሁን ምናሴን አይገለውም ማለት አይቻልም። ያው ከዚህ በፊት ሰው የገደለ ሰው ልምድ አለው፣ ምንም አይመስለውም፣ ያን ያክል አይፈራም ማለት ነው። ምናልባት እዚህ ጋር አሁን እሱ ሽጉጡን ይዞበታል። የሆነ ሰው መጥቶ ምናሴን ካስጣለው ነው እንጂ ያው ከኋላ ነው። ምናሴ ምንም አላየም፣ ሊያመልጥም ሙከራ አያደርግም። ያው ከኋላ ስለሆነ ምንም የሚያውቀው ነገር የለም። ባዩሽ ግን ለምን በዚህ ልክ የእርግብ ፍቅረኛ እንዲሞት እንደፈለገች ባናውቅም ግን ያው እሷ አንዳንዴ አላማችንን ያሰናክልብናል የሚለውን ያሰበችው እርግብ ከፍቅረኛዋ ጋር ከሆነች እዛ ቤት የገባችበትን አላማ ትረሳለች፣ ነገሮች ይጋለጣሉ፣ እኛም ምንም ሳናገኝ እጃችንን አጨብጭበን እንቀራለን የሚለው ፍራቻ ኖሮባት ነው። ግን ይሄን ያክል ተጽዕኖ ይኖረዋል ብለን አናስብም። ፍቅረኛዋ ቢሆን ራሱ እሷ እዛ ጋር የፍቅር ህይወቷን ነው የምታስኬደው እንጂ ቤት ውስጥ ያለውን ነገር ልጅ መሆኗን ነገር ምንም ያን ያክል እንትን የምትለው ነገር የለም። እንደውም ወይዘሮ ሜላት ራሱ ባለፈው እኮ ቤት እገዛላታለሁ የሚለውን ውሳኔዋን በጣም ጸንታባት ልትቀጥልበት የፈለገችው እኮ እርግብ ፍቅረኛዋን ቤት ይዛ መታ ካስተዋወቀች በኋላ ነው እንጂ ከዛ በፊት እንዲሁ በአፍ ገዛላታለሁ እኔም ገዛልሻለሁ የሚለውን ነበር ስትል የነበረው። ግን እርግብ ፍቅረኛዋን ድጋሜ ለሁለተኛ ጊዜ ቤት ስታመጣና ከተቀረው ከምናሴ ጋር ስታስተዋውቃቸው በቃ ልጄ ራሷን ልትችል ነው፣ የራሷን ህይወት መመስረት አለባት የሚለውን ወደፊትም ትዳር መመስረት አለባት የሚለውን አስባ ነው ሜላት ባለፈው ለእሷን በቃ ቤት ልገዛላት አስቤያለሁ ብላ ለባዩሽ የነገረችው። ይሄ አሁን የእርግብ ፍቅረኛ መያዝ ትልቁ ጥቅም ነው እንጂ ጉዳት አይደለም። ባዩሽ ግን ይሄን ነገር እንደ ጉዳት ወሰደችና የእርግብ ፍቅረኛ ይሞት አለችው። ግን ትክክለኛ የእርግብ ፍቅረኛ ሳይሆን ምንም የማያውቀው ምስኪኑ ምናሴ ላይ ነው የደረሰው ማለት ነው። ምናሴ ያው የእርግብን እውነታ እያወጣ ነው፣ ቀስ እያለ ቀስ እያለ እየቆፈረ ነው። በተለይ እሷ ሱቅ ጠርታ በጣም ደብሮኛል፣ ዛሬ ሙዴ ልክ አይደለም፣ አብረህኝ እንድትሆን ፈልጋለሁ፣ አብረን እንጠጣ ካለችው በኋላ ግራ ገባው። እዛ ጋር ስትጠጣ አወራሯ፣ ሁሉ ነገሯ ግራ ገባው። በተለይ ደግሞ የሆኑ ሰዎች እየተከታተሉኝ ነው ካለችው በኋላ ከዚህ በፊት ማርቆስ እርግብን ሲከታተላት እንደነበረ እናውቃለን።
እሱ ያፈቅራታል፣ ይወዳታል። እሷ የምታውቀው እርግብ እዚህ ጋር ማርቆስን ባዩሽ እንዳስገደለችው ነው። እሱን ነገር ሁላ ቀለል አድርጋ ነው ለምናሴም እሱ ልጅ ራሱ አስገድላ ነበር ስትለው ምናሴ ደነገጠ። እንዴት ነው ሞትን ቀለል አድርጋ የምታወራው? እውነት ነች የኔ እህት ነች የሚለውን ነበር እሱ እዛ ጋር ያስደነገጠውና ግራ የገባው። አሁን በትክክል እህቴ እንዳልሆንሽ አውቅ ያለው ብሎ እዛ ጋር እርግጠኛ ሆኗል። ወደ ሱቅ ደግሞ ስንሄድ ሀናን ይዟት የመጣ ጊዜ ሀና ስለ ሞት ሲነግራት እንደዚህ ሞት ምናምን ሲሉ ሲያወሩ ሀና ደንግጣ ነበር። እዛ ጋም ሀናን በደንብ አስተውሎ ሲያያት ነበር። እርግብ ቤት ውስጥ ስለ ሞት ቀለል አድርጋ ያወራችውና ሀና ደግሞ እዚህ ጋር ስለ ሞት ስትሰማ ደንግጣ እኔ ስለ ሞት አላቅም፣ እኔ የጦርነት ልምድ የለኝም ምናምን ስትል በቃ እዛ ጋር የሆነ ነገር ግልጽ እየሆነለት ነው። ምናሴ ያው እርግብን ቀስ እያለ ነገሮችን እየፈለፈለ ነው። በቃ ስለ እርግብ የሚያጣራበትን ነገር እሱ አሁን እዛ ጋር ያሰበው እርግብ እንደ ትላንትና በጣም ሙዷ ደብሯት ምናምን አብሮ ግሮሰሪ ሄዶ ሲጠጡ ምናምን የሆነ ነገር እንደሆነች አውቋል። ግን ያንን ነገር ቁጭ አድርጎ ሲጠይቃት ልትነግረው አልፈለገችም። እሱ እዛ ጋር ያሰበው ሀና ቤት ሄዶ ሀና እርግብ ምን እንደሆነች ምን እንደተፈጠረ እንድትነግራት ነበር ለሀና። እሷ ደግሞ ሀናን አትወድም ጭራሽ የራሷ ሚስጥር አሳልፋ ለሀና አትሰጥም። ሀናም ይሄንኑ ስትለው ነበር። እርግብ ነች የራሷ ሚስጥር ለኔ የምትነግረኝ ስትለው ነበር። ያው ምናሴ እንደምንም ብሎ አሳመናትና ሀናን ይዞ ወደ ሱቅ ሄደ እንጂ እርግብ አሁንም አትነግራቸውም። አሁንም የራሷ ሚስጥር እንደዚህ ሆኜ ነው ምናምን የሚለውን አትነግራቸውም። ግን እሷ እዛ ጋር በጣም tension ውስጥ ያስገባት ባዩሽ የሆነ ሰው ቀጥራ እየተከታተላት ነው የሚለውን ነው። በጣም ፈርታለች። ድንብርብሯ ወጥቷል። በቃ ባዩሽ በዛ በኩል በጣም እያጣደፈቻት ነው። አላማሽን አትርሺ ሁላ እያለች እየጮኸችባት ነው ማለት ነው። እዚህ ጋር አሁን ትንሽ በጣም አሳሳቢ የሚሆነው ምናሴ አሁን ከዚህኛው ሰውዬ ቢተርፍ ራሱ የሆነ ሰው መጥቶ መንገድ ላይ ወይ ደግሞ በሆነ ምክንያት ይሄ ሰው ምናሴ ምንም ሳያደርገው ቢቀርና ምናሴ እንደዛው እርግብን ስለ እርግብ መፈልፈሉን ቢቀጥልበት እርግብ መቼም ከባዩሽ ጋር ተማክሮ ምናሴ ላይም ሌላ ነገር ማድረጋቸው አይቀርም። ልጁ አርፎ አልቀመጥ ብሏል። ነገሮችን እየፈለፈለ ነው፣ ስለኛ እየፈለገ ነው፣ እየመረመረ ነው ብላ ለባዩሽ ብትነግረው ባዩሽ በቀጥታ እሷ የምታውቀው በቃ ይወገድ የሚለውን ነው የምትነግራት። ስለዚህ እርግብ ወደፊትም ለምናሴ የምትመለስ አይነት ሴት አይደለችም ማለት ነው። እነሱ በቃ ለዓላማቸው ስለሚወጡ ማንም ሰው መንገዳቸው ላይ እንዲቆም አይፈልጉም። ባዩሽም ይሄ ነገር በጣም ስላሳሰባት ነው እርግብ አሁን እዛ ጋር ፍቅረኛ ከያዘች ነገሮች ሁሉ ይበላሻሉ፣ ትኩረቷን ሁላ ያስቀይረዋል የሚለውን ነበር ፈርታ አሁን ፍቅረኛዋን ይወገድ አስወግዶ ዛሬ ሊያመልጥህ አይገባም ብላ ልጁ የእርግብን ፍቅረኛ እንዲገል እየነገረችው ማለት ነው። ያው እሱ ተሳስቶ ምናሴ ላይ ጠቆመ እንጂ ማለት ነው። የተምቹ አጎትም ስለ ባዩሽ እየመረመሩ ነበር። አሁን እሷ ላይ ደርሷል። ከዚህ ሁሉ ነገር ጀርባ እሷ እንዳለች፣ እሷ ዋናው መሪ እንደሆነች እሱ ደርሶበታል፣ አውቆበታል። ያው እሷ ባለፈው ተምቹንና አሴርን እንደውም መንገድ ላይ ስታገኛቸው እናንተ ሌቦች ምን ልታደርጉ እዚህ ሰፈር መጣችሁ ስትላቸው ነበር። መጀመሪያ ላይ የሃናን ፎቶና መስቀል እሱ ነበር ሰርቆ ለመኮንን ሰጥቶ፣ መኮንን ደግሞ እንደዛ አድርጎ ዞሮ ባዩሽ ጋር ደርሶ ባዩሽ ደግሞ ለእርግብ አድርጋ እነ ሚላት ቤት ደርሶ እርግብ እኔ ነኝ ልጃችሁ በሚለው ያንን ሁሉ ታሪክ ሊሰሩ የቻሉት ባዩሽ በዛ መንገድ ታውቃቸዋለች፣ ሁለቱ ልጆች ማለት ነው። ሁለቱ ልጆች ደግሞ ተምቹና አሴር ስለ ባዩሽ ምንም የሚያውቁት ነገር የለም። ዛሬ እንደውም አሴር ከተምቹ አጎት ጋር ሆኖ እስኪ ባለፈው ያወቀችን እውነቷን ነው ወይስ አይደለም የሚለውን ለማጣራት ድጋሜ የተምቹ አጎት እዛ ጋር ሆኖ አሴር አውቆ ፊት ለፊቷ መጥቶ check ለማድረግ ሞክሮ ነበር። ባዩሽ ግን በደንብ ስለምታውቃቸው ምን ልታደርግ ነው የመጣኸው? እንደውም እየተከታተላችሁኝ ነው እንዴ ነው ያለችው። የሆኑ ሰዎች እየተከታተሏት እንደሆነ ገምታ እየተከታተላችሁኝ ነው ልትሰርቀኝ ነው የመጣኸው ብላ ስትጮህበት ነበር። አሴር ይሄኛውም ድጋሚ አስደንግጦታል። ባለፈውም እሷ ምርመራቸው ውስጥ እንዳለች ያውቃሉ፣ እሷን መከታተል እንዳለባቸው ያውቃሉ። እነሱ የሚያውቁት በቃ እሷ አታቀንም ብሎ ነበር፣ ግን እሷ በደንብ ታውቃቸዋለች። ድጋሚ ይሄ ነገር በጣም አስደንግጦታል። የተምቹ አጎትም ባዩሽ ሁለቱ ልጆች በደንብ እንደምታውቃቸው ግልጽ ሆኖለታል ማለት ነው። ለዛም ነው በቃ አንተ ወደ ተምቹ ሂድ እኔ ልከታተላት ብሎ እሱ ባዩሽን መከታተል የሄደው ማለት ነው። ሌላው ነገር ደግሞ እዚህ ጋር ትንሽ ግርታን የፈጠረው ያኔ ምናሴ ሀናን ሱቅ ይዟት የሄደ ጊዜ የሆኑ ሰዎች እየተከታተሏት እንደሆነ ነግሯት ነበር ለሀና። ሀና ቤት ሄዳ አባቷን እናንተ ናችሁ እንዴ ልጅቷን ስትከታተሏት የነበረው ብላ ጠይቃ ነበር አባቷን ማለት ነው። አባቷ እዚህ ጋር ምንም የሚያውቀው ነገር የለም። እነሱ ያው በእርግጥ በትክክለኛው መንገድ ተምቹን የእርግብ ፍቅረኛ አድርጎ እየተከታተሏት ነው እንጂ እንደዚህ በድብቅ እሷ ሳታያቸው እየተከታተሏት ያሉበት ሁኔታ የለም። ግን የሆኑ ሰዎች ደግሞ እርግብን እየተከታተሏት እንደሆነ እዚህ ጋር ለሀና አባት ግልጽ ሆኖላታል ማለት ነው። ሀና ምንም አታውቅም። ያው የሀና አባት የሚከታተሏት መስሏታል። ለዛም ነው እኔ ምንም አልፈልግ፣ እኔ ሰዎቹን አልፈልጋቸውም፣ ስለዚህ ይሄንን ጉዳይ ተውት ምናምን ያለችው ማለት ነው። በዛ በኩል ባዩሽ የሆነ ሰው አስቀጥራ እርግብን እየተከታተለቻት እንደሆነ እዚህ ጋር እነሱ ምንም የሚያውቁት ነገር የለም። አሁን ደግሞ ይባስ ብሎ የእርግብ ፍቅረኛ ነው ብሎ ምናሴ ራሱ ሊያስወግደው ቀስ እያለ እየተከተለው ነው። ባለፈውም እሱ ነበር ተሳስቶ የነገራትና እርግብ ከፍቅረኛዋ ጋር ጠጥታለች፣ አሁን ደግሞ እየወጡ ነው ብሎ እስከተወሰነ ጊዜ እየተከታተላት ነበር። ያው በሱ ስሌት ከፍቅረኛዋ ጋር ጋር ስትለይ እሷ ወደ ቤት ስትሄድ እሱ ፍቅረኛውን ተከትሎ ሊገለው ማለት ነው። ስለዚህ ሄዶ አንድ ቤት ሲገቡ፣ ሁለቱም አንድ ቤት ስለሚገቡ፣ አንድ ቤት ሲገቡ አብሮ ነው ያደሩት። አንድ ቤት ገብቷል ብሎ ለባዩሽ ደውሎ በነገረው ነበር። እስከ ማታ ቁጭ ብዬ፣ እስከ ሌሊት ቁጭ ብዬ ስጠብቃቸው ነበር ይወጣሉ ብዬ፣ ግን አልወጡም። በዛው ሲቀሩ እኔም ወደ ቤቴ ሄድኩ ብሎ ለባዩሽ የተዛባ ማስረጃ የነገራት እሱ ነውና ለዛም ነው ባዩሽ አሁን ይሄንን ስህተት እየሰራች ያለችው ማለት ነው። እሷም በማግስቱ ጠዋት እሳት ለብሳ እሳት ጉርሳ እርግብ ጋር ሱቋ ድረስ ሄዳ ነው የወንድ ፍላጎትሽን ሌላ ጊዜ ማስቀጠል ትችያለሽ፣ አሁን አላማችንን እናስቀድም፣ ይሄንን ነገር ማቆም አለብሽ ብላ እርግብ ላይ የጮኸችባት ማለት ነው። እርግብ በዚህ በዚህ ግራ ተጋብታለች። ልታስረዳት ብትሞክርም ባዩሽ ምንም ልትሰማት አልቻለችም ማለት ነው። ያው እሷ ትዋሸኛለች ስለምትል፣ ከዚህ በፊትም ስለዋሸቻት ቁጭ ብላ እርግብ ምትላትን ወሬ ለማዳመጥ ፈቃደኛ አይደለችም ማለት ነው ባዩሽ እንጂ እዛ ጋ ምናሴ ነው ወደ ቤት ነው የገባ ነው ብትላት ነገሩን ትረዳለች። እዚህ ጋር ደግሞ ልጁን ጠብቅና ግደለው አስወግደው የሚለው ምናሴ ላይ እየተፈጠረ ያለውን ስህተት ባልፈጸመች ነበር። ባዩሽ እዛ ጋር ተረጋግታ እርግብ ምትላትን ብትሰማት ይሻል ነበር፣ ግን እሷ አልሰማቻትም። ለዛም ነው ይሄኛው ስህተት እየተፈጠረ ያለው። እዚህ ጋር ልጁ ምናሴን ወይ ምናልባት ሊያቆስለውም ይችላል እንጂ መቼም ይገለዋል ብለን አናስብም። ወይ ደግሞ በዚህ መሀል የሆነ ሰው ገብቶ የሆነ ሰው በመሀል ላይ ይመጣና በመንገደኛ ምክንያት ሳይገለው ይተዋል። ወይ ደግሞ ከተኮሰበት ራሱ እጁ ምናምን ነው ሊያቆስለው የሚችለው እንጂ ምናሴን ከገደለማ ነገሩ ተበላሸ ማለት ነው።